ወረህመቱላሂ ወበረካቱ። ብስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ኢንሻአላህ ይች ልጅ በአላህ ፍቃድ ወደ ቀጥተኛው መንገድ፣ ወደ እስልምና፣ ወደ እውነተኛው መንገድ አላህ መርቷታል። መጪውንም ዓለም የቅርቢቱም እዚችም በዱንያ ላይ ሰው ስኬታማ ሊሆን የሚችለው ዲን እስላምን ሲይዝ ነው እና ኢንሻአላህ አላህ ደግሞ ሲወዳት ይህን መንገድ አመላክቷታል ማለት ነው። ይሄ እንግዲህ በውስጥ መስመር ተጻጽፈን የተገናኘንበት ነው። ይሄ ቅድም ለቅቄው ነበረ። ጀዛኩሙላህ ኸይር። የተለያዩ ሰዎች እኔ ልባ ያልኩትን ቁጥሯ ነበረ፣ ቁጥሯን ደብቅላት ስላሉኝ እንደገና ለመልቀቅ ተገድጃለሁ። ያን አጥፍቼው እና ኢንሻአላህ ይሄን ይመስላል። እንዴት እንደሰለመች ደግሞ ለቅቄዋለሁ። በተከታታይ ኢንሻአላህ ለቀዋለሁ። ረጅም ስለሆነ እየቆራረጥኩኝ ዱዓ እንድታደርጉላት ነው፣ ሌላ ምንም አይደለም። አላህ ሂዳያ እንዲሰጣት፣ ሌሎቹም ደግሞ እንደዚሁ ዳር ላይ ያላችሁ አትፍሩ፣ ምንም የሚያስፈራ ነገር የለም። እስልምና እንግዲህ ሙስሊሞች እጃቸውን ዘርግተው ይቀበሏቸዋል። አላህም ስብሓነ ወተዓላ መንገዱን ክፍት አድርጎታል። ለሁሉም ሰው ክፍት ነው። መግባት ትችላላችሁ። ምንም የሚያስፈራ ነገር የለውም። ፍላጎቱ ያላችሁና እንዴት ብዬ ለምትሉ ሰዎች ቀላል እንደሆነ ነው ለመንገር በዛ ነው ምክንያት አላማው ማለት ነው። ሌላ ምንም አይደለም። ኢንሻአላህ ወቢላሂ ተውፊቅ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እህቴ፣ እንዴት ነሽ? ሰላም ነሽ?
ሰላም ነኝ። እንዴት ነህ?
አልሐምዱሊላህ። የት ነው? መዲና ነው ያለሽው?
አዎ፣ መዲና ነው ያለሁት።
አይዋ፣ ቆየሽ ከመጣሽ? ማሻአላህ።
3 ዓመት እየሆነኝ ነው።
3 ዓመት ሆኖሻል። ማሻአላህ ማሻአላህ፣ ተባረከላህ። እና ኢንሻአላህ በቃ ለመስለም ዝግጁ ነሽ?
አዎ፣ በደንብ ዝግጁ ነኝ።
አይዋ፣ አሉ ሙስሊም ወንድሞች እህቶች እዛ አብረሻቸው ያለሽ?
አሉ።
ሙስሊሞች አሉ?
አዎ፣ ሴቶች ናቸው ግን።
ሴቶች ናቸው። አይዋ፣ እንዴት ነው ስለ እስልምና የተማርሽው ያነበብሽው የምታውቂው ነገር አለ?
አዎ፣ አንዳንዴ እንደዚህ በሚዲያ እከታተላለሁ።
አይዋ፣ እና ለመስለም ምንድን ነው ያነሳሳሽ? መቼም ያው ለመጠየቅ ያህል ነው እንጂ አላህ ወፍቆሻል፣ አላህ ነው ያገራልሽ። ግን ምንድን ነው እስኪ ያነሳሳሽ ነገር?
አረ ብዙ ጊዜ የሆነ ማነው የሚባል ልጅ live ላይ እከታተላለሁ በቲክቶክ።
ያ ሸምሰዲን?
ሸምሰዲን።
ጠይሙ ልጅ።
እና ጸጉራሙ ልጅ ማለት ነው።
ጸጉሩ የሚለቀው። እሺ።
እና ብዙ ጊዜ እነሱን እከታተላለሁ። ከክርስቲያኖቹ ጋር ደግሞ እሱ ብዙ ጊዜ እንትን ይላል።
አይዋ፣ እና አሁን አንቺ አገር ቤተሰብ አለሽ? ባለትዳር ነሽ? ልጆች አሉሽ ወላ እንዴት ነው?
ላላ፣ እንደዛ ነገር የለም። ቤተሰብ ግን አለ።
ቤተሰብ አለሽ፣ አላገባሽም?
ገና ነኝ።
አይዋ፣ طيب خلاص በቃ እኔማ ያው ለመተዋወቅ ያህል ነው። በጣም ደስ የሚል ነው። አላህ ይጠብቅሽ፣ አላህ ይቀበልሽ። እና አሁን መስለም ትችያለሽ፣ ምንም ችግር የለውም።
እሺ።
እና ገላሽን መታጠብ፣ ከዛ በኋላ ደግሞ እስልምና ያው ከገባሽ በኋላ ምንም ነገር ቢከሰት ገብቶሻል፣ ጽናት ሊኖርሽ ይገባል።
አዎ፣ እሱ ልክ ነው። እኔ ማለት ከአሁን በፊት ከአያቴ ጀምሮ እናት ተጎብቼ ሙስሊም ናቸው የአባቴ ቤተሰቦች፣ ግን ኢትዮጵያ ያለውኝ እንደዚህ ብዙ ጊዜ ያው ታውቃለህ ሚዲያ ምንም ስለሌለ እውቀቱም ስለሌለኝ እነሱ ስለሚችሉኝ እሺ ብዬ አላውቅም። አሁን ግን በራሴ ተነስቼ ነው።
እና አንቺ እንዴት ነው ክርስቲያን የነበርሽው? በእናትሽ ሰበብ ነው ወላ እንዴት ነው?
አባትና እናቴ ክርስቲያን ናቸው።
ሁለቱም?
ግን ቤተሰቦቹ የአባቴ ሙስሊሞች ናቸው።
አይዋ ማሻአላህ። አንቺ የወሎ ሰው ነሽ?
አዎ፣ ወሎ መርሳ።
መርሳ ነሽ? አይ ማሻአላህ፣ አላህ ይቀበልሽ። خلاص በቃ አሁን እኔ እንደምለው ትያለሽ ማለት ነው።
እሺ።
ያለው ማለት ብቻ አይደለም። ገባሽ?
አዎ፣ ልክ።
በዙሪያሽ ያሉ ሙስሊሞች ሆነው የተለያዩ ነገር የተሰማሩ በዙሪያሽ ያሉትን ሰዎች ለመምከር እንደዛ ጽናት ያለው ቁርአን የምትቀሪ ዲኑን በደንብ የምታውቂ ሰው ለመሆን መጣር አለብሽ ኢንሻአላህ። እና አሁን እኔ እንደምለው ይሄ ነው የሚፈለገው። ገብቶሻል? በዲን በሃይማኖት ግዳጅ የለም። አስገድዶ ማንም ቢገባ ነገ የተመቸው ቀን ትቶት የሚሄድ ነው የሚሆነው። አሁን ግን አንቺ ወደሽ ግን የምታደርጊው ነገር ከሆነ ማንም ምንም ቢልሽ ወደ ኋላ አትይም። ገብቶሻል?
አዎ፣ አምነህበት የምትገባ
አምነሽበት ስለሆነ አላህ ይቀበልሽ ኢንሻአላህ። አሁን እኔ እንደምለው ትያለሽ። አሽሀዱ
አሽሀዱ
አላ ኢላሃ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ ወአሽሀዱ አነ ዒሳ ዓብዱሁ ወረሱሉህ ወከሊመቱሁ አልቃሃ ኢላ መርየም ወሩሑን ሚንህ አናሩ ሐቁን ወልጀነቱ ሐቁን ወልባዕሱ ባዕደል መውት ሐቁን ወልባዕሱ ባዕደል መውቲ ሐቁን። አሁን ኢንሻአላህ የመጀመሪያውን ሸሃደት የሚባለውን በአማርኛ እነግርሻለሁ ትርጉሙን። ከዛ እሱ እኔ እንደምለት ያለሽ ማለት ነው። እመሰክራለሁ ከአንድ አላህ በስተቀር በእውነት የሚያመልኩት ጌታ እንደሌለ ከልቤ አምኜ በምላሴ እመሰክራለሁ። ነብዩ ሙሐመድ የአላህ መልእክተኛና አገልጋዩ ናቸው ብዬ በልቤ አምናለሁ፣ በምላሴም እመሰክራለሁ። ኢሳ የመርየም ልጅ የአላህ መልእክተኛና አገልጋዩ ነው ብዬ በልቤ አምናለሁ፣ በምላሴም እመሰክራለሁ። ጀነት እውነት ነው፣ ጀሀነምም እውነት ነው። ከሞት በኋላ ተቀስቅሶ ፈጣሪ ፊት መቆምም እውነት ነው። ተቀስቅሶ ፈጣሪ ፊት መቆም ለሂሳብ ማለት ነው። ሞቶ መቅረት የለም። የመጨረሻው ጊዜ ሲደርስ ሰው ሁሉ የሞተ ሁሉ ቆሞ ፈጣሪ ፊት ሂሳብ ይደራረጋል። ያ እውነት ነው ብዬ አምናለሁ። አክበር፣ አላሁ አክበር። አላህ ይቀበልሽ፣ ጽናቱን አላህ ይስጥሽ። ከዚህ በኋላ አንቺ ሙስሊም ነሽ። ስምሽ ማን ነበረ? ሰርኬ። በቃ አሁን አንቺ ደስ የሚልሽን የእስላም ስም ጥሩ ስም መምረጥ ትቻለሽ ራስሽ። ከፈለግሽ ደግሞ አውጣልኝ በይ። የፈለግሽውን ስም መምረጥ ትቻለሽ። ከዚህ በኋላ አንቺ ሙስሊም ነሽ። ገላሽን ታጥበሽ አሁን ሰላትሽን ትጀምራለሽ። ከዛሬ ከዙሁር ጀምሮ ማለት ነው።
ያኔ በውሃ ብቻ ችግር የለውም።
ምንም ችግር የለም። በውሃ ነው የምትታጠቢው። ትገቢያለሽ ሻወር ነይተሽ ማለት ነው። አሁን በልብሽ እስልምና ለመግባት ነይተሽ ትጥበት ትታጠቢያለሽ ሙሉ አካልሽን። ከዛ በኋላ ውዱ እንዴት እንደሚደረግ ታውቂያለሽ? እንዴት እንደሚደረግ አታውቂ ማለት?
እንደዚህ መታጠቡ ምናምን ችግር የለውም።
አዎ፣ ለሰላት አዎ፣ ስለምታያቸው የሚባል ለውዱ ምንም ችግር የለውም።
የሚባለውን አላውቀውም።
ውዱ እንደምታደርግ ብቻ በልብሽ ካሰብሽ በቂ ነው።
ሰገድ እንጂ እንደዚህ የሚባለው።
አይዋ፣ ሰላት ላይ ተቆሞ የሚባለውን አይዋ። ለምሳሌ ቆመሽ የምትይው አጠገብሽ ምንም እንትኖች የሉ ሲሰግዱ መታይም እንዴ?
ያ እኔ ሲሰግድ አያቸዋለሁኝ። ያው record አድርግልኝ በዋትስአፕ ከቻልክ ማለት ነው።
አይዋ እሺ፣ ችግር የለውም። ይሄ ዋትሳፕ አለው ይሄ ቁጥር?
አለው።
በራስ በቃ ነው ያደርግልሻለሁ። ችግር የለውም። እና ሰላት በዙሁር ነው የሚጀመረው። ይኸው ዛሬ አሁን ሰልመሽ የለም እስላም ነሽ። አሁን ከዚህ በኋላ አንቺ ሙስሊም ነሽ፣ ሙስሊም እህታችን ነሽ። ምንም ነገር ቢመጣ አንቺ ላይ የሚደርሰው ነገር እኛ ላይ እንደደረሰ ነው የሚቆጠረው። ገብቶሻል? ስለዚህ ከዚህ በኋላ የእኛ ወገን ነሽ። አልሐምዱሊላህ ረብል ዓለሚን። አላህ ሙስሊም አደረገሽ፣ አላህ ልብሽን ከፈተልሽ። በደንብ ተከታተይ እሺ። ምንም ነገር ሊበግርሽ አይገባም። በቃ አሁን ይሄ የምስክርነት ቃላት ለእኔ ሳይሆን የሰጠሽው ለፈጣሪ ነው የሰጠሽው። ገብቶሻል? ይሄ የምስክርነት ቃላት
ደግሞ በጣም ነው የማመሰግነው።
አዎ በቃ ለፈጣሪ ነው የሰጠሽው። ይሄ ለፈጣሪ የሰጠሽው ቃል ኪዳን ነው። ይሄ ቃል ኪዳንሽን ምንም ነገር ቢመጣ ላለማፍረስ ቃል ገብተሻል ማለት ነው። ስለዚህ አላህ ይጠብቅሽ። ኢንሻአላህ እኔም ዱዓ አረግልሻለሁ። ሌሎችም ወንድሞች ዱዓ እንዲያረጉልሽ፣ ሌሎችም ሙስሊም እህቶቼ ወንድሞቼ ዱዓ እንዲያረጉልሽ እነግራቸዋለሁ። አንቺ በርቺ፣ ጠንክሪ፣ አንብቢ። ማንበብ ትችያለሽ አይደለም? ጽፊያለሽ፣ ታነቢያለሽ። ይኸው እየጻፍሽልኝ ነው። አዎ ጎበዝ።
አይ ተመረኝ።
በቃ እኔ ጽፍልሻለሁ ከፈለግሽ በጽሁፍ አሁን ሰላት ላይ የሚሰገደውን።
እሺ፣ በጽሁፍም ቢሆን ችግር የለም።
አዎ፣ በ record አደርግልሻለሁ። ምንም ችግር የለም። አብሽር አብሽር እህቴ፣ አላህ ይጠብቅሽ። አብሽር። ማሻአላ ማሻአላ፣ አላህ ይቀበልሽ። አሁን በደንብ ዱዓ አድርጊ። ሹፊ፣ አሁን እስልምና አስገባሽ አይደለም? ከእስልምና በፊት የነበረው ሁሉ ወንጀልሽን አላህ አጥቦ ልክ አዲስ ህፃን እንደተወለደ ልጅ፣ ምንም ወንጀል የለበትም አይደለም? አዲስ ሲወለድ ልጅ ልክ እንደዛ ንጹህ ነሽ አሁን አንቺ። ለምን አንደኛ ማንም አስገድዶሽ ወንድ ፈልገሽ የተለያየ ገንዘብ ፈልገሽ አይደለም የሰለምሽው፣ አላህን ፈልገሽ ነው። እውነት ፈልገሽ ነው።
አዎ።
ስለዚህ በቃ በደንብ ዱዓ አድርጊ። ሹፊ፣ አሁን እስልምና አስገባሽ አይደለም? ከእስልምና በፊት የነበረው ሁሉ ወንጀልሽን አላህ አጥቦ ልክ አዲስ ህፃን እንደተወለደ ልጅ፣ ምንም ወንጀል የለበትም አይደለም? አዲስ ሲወለድ ልጅ ልክ እንደዛ ንጹህ ነሽ አሁን አንቺ። ለምን አንደኛ ማንም አስገድዶሽ ወንድ ፈልገሽ የተለያየ ገንዘብ ፈልገሽ አይደለም የሰለምሽው፣ አላህን ፈልገሽ ነው። እውነት ፈልገሽ ነው።
አዎ።
ስለዚህ በቃ አሁን አንቺ ንጹህ ሴት ነሽ ማለት ነው። አሁን የምታደርጊው ዱዓ አላህን ብትለምኝ፣ ለሌሎች ሰዎች ደግሞ ዱዓ ብታረጊ፣ እንደዚሁም ደግሞ ሌሎችን ዳዕዋ ብታረጊ፣ ብትጠሪ ወደ ቀጥተኛው መስመር ማለት ነው። አንቺ ብርሃኑን ገልጾልሽ አንቺ ብታደርጊ ትችላለሽ። አላህ ይጠብቅሽ ኢንሻአላህ። መዲና የት አካባቢ ነው ያለሽው? ለሐረም ቅርብ ናችሁ? እዛ መዲና እንትኑ መዲና መስጂዱ ትልቁ መስጂድ።
አውቀዋለሁ። ከአሁን በፊት ጓደኞቼ ጋር ሄጄ አውቃለሁ።
ገብተሽ ታውቂያለሽ እዛ?
ሐረም አዎ፣ ገብተን ጊዜ ቡና ምናምን አፍልተን አብረን ሄድን።
ሱብሓን። ማሻአላ በቃ አላህ ይቀበልሽ ኢንሻአላህ። ሰላትሽ በርቺ እህቴ፣ አላህ ይጠብቅሽ። ጎበዝ፣ እንደዚህ ነው በቃ ታው ቶሎ ያሰበውን ነገር ሲያሳካ ደስ ይላል። በቃ አላስረዝምብሽ፣ record አደርግልሻለሁ በዋትስአፕም። خلاص በቃ እሺ፣ አላህ ይጠብቅሽ። እና አሁን እንዴት ነው ለቤተሰቦችሽ ትናገሪያለሽ? እኔ አሁን እንደዚህ እንደሰለምሽ ምናምን ብናገር፣ አሁን እኔ page አለኝ አይተሻል?
ተናገር። እኔ ከአሁን በፊት ለአባቴ ነግሬዋለሁ።
YouTube page አለኝ፣
ፍላጎት እንዳለኝ ምናምን።
ቲክቶክ ላይ ምናምን ላይ ብለቀው ብናገር ችግር የለውም አይደለም?
ችግር የለውም።
በቃ አላህ ይጠብቅሽ ኢንሻአላህ። خلاص በቃ ሳይ ነው የሚባለው፣ ሪያድ ነው ያለሁት። ምናልባት ምንም ችግር ካለ ደውይልኝ። ይሄ የኔ ቁጥር ነው፣ save አድርጊው። እና ኢንሻአላህ ይህን ይመስላል። እህታችን ሰለመች፣ አላህ ሂዳያ ሰጣት። በጣም ደስ የሚል ነገር ነው። ሌሎቹም እንደዚሁ ፍላጎቱ ያለን በራሳችን አምነን አንብበን እውነቱ ላይ የደረስንበትና ለመግባት ይሉኝታ ያዘን ደግሞ ብገባ የተለያዩ ነገሮች ይደርሱብኛል፣ መገለል ይደርስብኛል ያልን ሰዎች በዚህ ምክንያት ወደኋላ አንበል። በሌላኛው ወገን ብንገለል ሌላ ደግሞ ማለት ነው አቅፎ እንደ እህት፣ እንደ ወንድም፣ እንደ አባት፣ እንደ ልጅ አቅፎ የሚይዝ ንጹህ ልብ ያለው ማህበረሰብ ሙስሊም ማህበረሰብ ውስጥ ነውና የምንቀላቀለው። ዋናው ደግሞ ወደ አላህ ወደ ፈጣሪ መጠጋት ቀላል ነገር አይደለም። በአላህ ማመን ማለት በፈጠረን አምላክ በአላህ ብቸኝነት፣ ብቸኛ አምላክ፣ አምሳያ ብጤ የሌለው፣ ማይወልድ ማይወለድ፣ በማንም ማይመሰል፣ ራሱን የሚመስል ሀያል ጥበበኛ፣ የመጀመሪያ የመጨረሻ ብቻውን ቀሪ ሁሉን ተቆጣጣሪ የሆነው አምላክን አምኖ መጠጋት ስለሆነ ከምንም በላይ ደግሞ የሚያስደስተው ይሄ ስለሆነ ወደዚሁ ሩህሩህና አዛኝ ወደ ሆነው አምላክ ወደ